ሰላም የተወደዳችሁ የሀመር ሚዲያ ቤተሰቦቻችን፣ እንደምን ከረማችሁልን? ይህ ሀመር ወቅታዊ መረጃዎች የምናቀርብበት ሰዓታችን ነው። በሳምንት ውስጥ የተከናወኑ አንኳር ዜናዎችን ለእናንተ በሚስማማ መልኩ አጠር አጠር አድርገን መርጠን ይዘንላችሁ ቀርበናል። እንደተለመደው እንግዲህ ዛሬም ከኛ ጋር ስለምትሆኑ፣ ስለምታዩን፣ ሀሳብ ስለምትሰጡን እጅግ አድርገን እናመሰግናለን። ወደ መጀመሪያው ዜናችን ስናልፍ ነኢፓ ወይም ደግሞ ነፃነትና እኩልነት ፓርቲ የተሰኘ የፖለቲካ ፓርቲ፣ ተፎካካሪ ፓርቲ ሰሞኑን አንድ መግለጫ አውጥቶ ነበረ። በእርግጥ በርካታ የፖለቲካ ፓርቲዎች እንዳሉን ይታመናል። የፖለቲካ ፓርቲዎቻችን የት ናቸው? ምን እያደረጉ ነው? ማንንስ ነው የሚወክሉት? የሚለውን ሁላችንም የራሳችን እንግዲህ ሆድ ይፍጀው እንላለን። ምክንያቱም ለእኛ ለሕዝብ ነው የምንፎካከረው፣ የምንወዳደረው፣ ድምፅ የምንሆነው ይሉናል። ነገር ግን መሬት ላይ ሲወርድ ስራቸው ለየቅል ነው። ለማንኛውም የነፃነትና እኩልነት ፓርቲ ያወጣው መግለጫ ምን ይመስላል? ምን ላይ ነው ትኩረቱ የሚለውን ሰምተነው እንመለስ። መንግስት ውስን የሆነውን የሀገር ሀብት እያባከነ ነው። ነፃነትና እኩልነት ፓርቲ ነው ይህን ያለው። በጦርነት፣ በተሳሳተ የመንግስት የልማት ፍልስፍናና ፕሮግራሞች ምክንያት የአገሪቷ ኢኮኖሚ በጠና ታሟል ያለው ነፃነትና እኩልነት ፓርቲ ከፍተኛ የዋጋ ንረት፣ የምርትና ምርታማነት መቀነስ፣ ስራ አጥነት፣ የውጭ ምንዛሪ መመናመን የአገሪቱ ኢኮኖሚ መገለጫዎች ሆኗል አለ። ፓርቲው የምስረታውን አምስተኛ ዓመት ክብረ በዓል መጠናቀቅ አስመልክቶ በሰጠው መግለጫ አገሪቷ ካለችበት ውስብስብ የምጣኔ ሀብት ቀውስ ትላቀቅ ዘንድ መንግስት ጥልቅ የማክሮ ኢኮኖሚና የፊስካል ፖሊሲ ክለሳ እንዲያካሂድ፣ ውስን የሆነውን የሀገር ሀብቶች ለአብዛኛው ሕዝብ አንገብጋቢ ባልሆኑ ፕሮጀክቶች ላይ ከማባከን ይልቅ የዜጎችን መሰረታዊና አጣዳፊ ችግሮች ለመፍታት እንዲያውል ሲል አሳስቧል። እንዲሁም መንግስት ከገባበት የማክሮ ኢኮኖሚ ቀውስ ለመውጣት የችግሩን ስር መሰረት ለመፍታት ጥረት ከማድረግ ይልቅ ጊዜያዊ መፍትሄ ለማበጀት የሚንቀሳቀስ ነው ማለቱን ፓርቲው ባወጣው መግለጫ አመላክቷል። ሆኖም ግን የአገሪቱ የኢኮኖሚ ቀውስ መሰረታዊ ችግር የአገሪቷን ተጨባጭ ሁኔታ ታሳቢ ያላደረገው የኢኮኖሚ ፖሊሲና በስርዓት ያልተመራው የኢኮኖሚ አስተዳደር ነው ያለው ነአፓ፣ ዘላቂ መፍትሄውም የውጭ ብድር ሳይሆን በጠንካራ ዲሲፕሊን የሚመራ የመንግስት የምጣኔ ሀብት አስተዳደር መሆኑን ጠቁሟል። በመሆኑም መንግስት በዓለም አቀፍ የገንዘብ ተቋማት ብድር ለማግኘት የሚያደርገው ጥረት የአገሪቷን የረዥም ጊዜ ምጣኔ ሀብታዊ እድገት የሚያቀጭጭና አገርን ለከፋ የውጭ ዕዳ ጫና የሚዳርግ እንዳይሆን ተገቢው ጥንቃቄ ሊደረግ እንደሚገባ ተገልጿል። ነአፓ በመግለጫው የፌዴራልም ሆነ የክልል መንግስታት በልማት ስም የሚያካሂዷቸው ፕሮጀክቶች የዜጎችን ሕይወትና ደህንነት ታሳቢ ያደረጉ፣ በቂ ጥናት የተደረገባቸውና መግባባት ላይ የተደረሰባቸው ሊሆኑ ሲገባ፣ ባለፉት ዓመታት መንግስት በልማት ስም የሚያካሂዳቸው ፕሮጀክቶች ዜጎችን ለከፍተኛ እንግልትና ስቃይ የዳረጉ መሆናቸውን አመላክቷል። በመሆኑም መንግስት የሚፈጽማቸውን ፕሮጀክቶች በግልጽነትና በኃላፊነት ስሜት እንዲያካሂድ፣ በዜጎች ላይ ሊደርስ የሚችል ማህበራዊና ኢኮኖሚያዊ ጉዳት ታሳቢ ያደረገ እንዲሆን ፓርቲው አሳስቧል። እንግዲህ በአነጋጋሪነቱ የምናውቀው ጃዋር መሐመድ ሰሞኑን አንድ ቆጣ ብሎ አንድ መግለጫ በፌስቡክ ገጹ ላይ አስፍሮ ነበረ። እንግዲህ ያው እናውቀዋለን፣ የኦፌኮ ምክትል ሊቀመንበር ነው ጃዋር መሐመድ። በጣም በሚናገራቸው ንግግሮች፣ በሚወስዳቸው እርምጃዎች በጣም ብዙ ተከታዮች አሉት። የመንግስት ያክል የመሰማት አቅም አለው ጃዋር መሐመድ በተከታዮቹ በኩል ነው እንግዲህ፣ በሌሎቹ ሳይሆን፣ በማይከተሉት ሳይሆን በሚከተሉት ዘንድ ተሰሚነት አለው፣ አቅም አለው፣ ጉልበት አለው። ከተወሰነ ጊዜ በኋላ ደግሞ ያለበትን ሁኔታ ሁላችንም የምናውቀው ነው እና ሰሞኑን በአሜሪካ የውጭ ጉዳይ ሚኒስተር ላይ መግለጫ አውጥቷል፣ አስቆጥቶታል። ለመሆኑ ምኑ ነው ያስቆጣው? ሰምተን ነው እንመለስ። ጃዋር መሐመድ የኢትዮጵያ የውጭ ጉዳይ ሚኒስቴር የአሜሪካ አምባሳደርን የሰላም ጥሪ ማውገዙ እጅግ አሳዛኝ ነው አሉ። የአሜሪካ በኢትዮጵያ አምባሳደር ኤርቪን ማሲንጋ የሰጡትን ሀቅና ድፍረት የተሞላበት መግለጫ የውጭ ጉዳይ ሚኒስትር ማውገዙ ግራ የሚያጋባና አሳዛኝ ነው ሲሉ አንጋፋው ፖለቲከኛ ጃዋር መሐመድ ገልጸዋል። ጃዋር መሐመድ በይፋዊ ፌስቡክ ገጻቸው ላይ አምባሳደሩ የሰጡትን መግለጫ የኢትዮጵያ መንግስት ይቀበለዋል ተብሎ የሚጠበቅ ባይሆንም፣ አምባሳደሩ በተለመደ ዲፕሎማሲያዊ ንግግር ሳይሸፋፈን ይልቁንም የአገር እውነተኛ ወዳጅ ማድረግ እንዳለበት ሁሉ በግልጽና በፍትሐዊነት ሁሉም ተፋላሚ ወገኖች የፖለቲካ ግጭቶችን በትጥቅ ኃይል ለመፍታት የሚያደርጓቸውን አውዳሚና የተሳሳተ ሙከራ እንዲተው መጠየቃቸውንም አስፍረዋል። የውጭ ጉዳይ ሚኒስትር አምባሳደር ሀርቪ ማሲንጋ በሰብአዊ መብቶች ዙሪያ ያቀረቡት መግለጫ በሕዝብ የተመረጠን መንግስት ለመገልበጥ የተነሱ ቡድኖችን በመዘርዘር መንግስት እንዴት አገሪቷን መምራት እንዳለበት የሚገልጽ ያልተገባ ምክርን ያዘለ ነው ሲል ተቃውመዋል። የአምባሳደሩ መግለጫ ያልተረጋገጡ መረጃዎች ያሉትና የሁለቱን ሀገራት ግንኙነት የሚጻረር መሆኑን የገለጸው የውጭ ጉዳይ ሚኒስቴር ስህተቶች እንዲታረሙ ከኤምባሲው ጋር በቅርበት እንደሚሰራ ተናግሯል። ጃዋር መሐመድ በጽሁፋቸው የፕሪቶሪያ ስምምነት በመፈራረም መንግስት የእርስ በርስ ጦርነቶችን በድርድር ለመፍታት ፍላጎት እንዳለው ቢያሳይም የገባውን ቃል አሁን ወደኋላ እየተመለሰበት ያለ ይመስላል ማለታቸውን ሰምተናል። መንግስት ተቃዋሚዎቹን በወታደራዊ መንገድ ለማጥፋት ወደ መሞከር የተመለሰ ሲሆን ይህ የተሞከረና ያልተሳካለት ስልት ባለፉት ዓመታት አገሪቱን አውድሟል ሲል ጃዋር መሐመድ ገልጸዋል። በሰላማዊ መንገድ የተገኘውን ውጤት ከማጠናከር ይልቅ ከፍተኛ ወታደራዊና የፕሮፓጋንዳ ዘመቻዎችን መንግስት እያደረገ ከዚሁ ጎን ለጎን ገዢው ፓርቲ የፖለቲካ ምህዳሩን ዋስትና በማስጠበቅ የምርጫ ቅስቀሳ ማድረግ ጀምሯል በማለትም አክለዋል። በቅርቡ በነቀምትና በባህር ዳር ከተናገሩት በተቃራኒ በአብዛኛው የአማራና የኦሮሚያ ክልሎች በጦርነት የተጎዱ አካባቢዎች እየተስፋፉ እንጂ እየቀነሰ አይደሉም ያሉት ጃዋር መሐመድ መከላከያ ሰራዊት በአንዳንድ አካባቢዎች ጥሩ ውጤት ያስመዘገበ ቢሆንም ስለ ታጣቂዎች የጅምላ መክዳት በተመለከተ ግን የቅርብ ጊዜ ዘገባዎች በጣም የተጋነኑና አንዳንዶቹም ፍጹም የፈጠራ ወሬዎች ናቸው በማለት ጀዋር መሐመድ ገልጸዋል። አብዛኞቹ ዞኖችና ወረዳዎች በመንገድ አለመገናኘታቸው ማሳያ የኢትዮጵያ አየር መንገድ የአየር ጉዞ በከፍተኛ ሁኔታ መጨመር እንደሆነ የጠቀሱት ፖለቲከኛው ገበሬዎች ማዳበሪያ መቀበልም ሆነ ሰብል መትከል አይችሉም። በሰላማዊ ዜጎች ላይ እየተፈጸመ ያለው አፈናና ሕገወጥ ግድያ ሕይወትን በገጠር ሕዝቡ ላይ መቋቋም የማይቻል አድርጎታል ብለዋል። ተመልሰናል። የተወደዳችሁ የሐመር ሚዲያ ቤተሰቦቻችን፣ እያያችሁ ያላችሁት ሐመር ሚዲያችን ነው። ሐመር ሚዲያ እንግዲህ ዘወትር እሁድ ቀን ጨብጨብ አድርገን ሳምንት ውስጥ የተከናወኑ መረጃዎችን ወደ እናንተ የምናቀርብበት ሰዓት ነው። ሀሳብ ስለምትሰጡን፣ ስለምትወዱን፣ like፣ subscribe፣ share ስለምታደርጉን እጅግ አድርገን እናመሰግናለን። ሌላኛው መረጃችን እንግዲህ የህወሓት ወታደሮች በገንዘብ ተከፍሏቸው ከሱዳን ጋር እየተዋጉ ነው የሚለውን ወሬ ሐሰት ነው፣ በፍጹም ወታደሮች ይህንን አያደርግም ሲል የትግራይ ክልል ርዕሰ መስተዳደር መግለጫ አውጥቷል፣ አስተባብሏል ለማለት ያስችላል። እስቲ እንስማው። የህወሓት ወታደሮች በሱዳን ግጭት ውስጥ ተቀጥረው እየተዋጉ ነው መባሉን የትግራይ ጊዜያዊ አስተዳደር አስተባበለ፣ ውሸት ነውም ብሏል። በኮማንደር መሐመድ ሐምዳን ዳገሎ ሄሚቲ የሚመራው የሱዳን የፈጥኖ ደራሽ ሰራዊት የህዝባዊ ወያኔ ሓርነት ትግራይ ታጣቂዎችን ለጄኔራል አብዱልፈታህ አልቡርሃን በማገዝ እየተዋጉ ነው ቢልም ህወሓት ሐሰተኛ ትችት ነው ብሎታል። የሱዳን ፈጥኖ ደራሽ ኃይል ሚያዝያ 6 ቀን 2016 ባወጣው መግለጫ የጄኔራል አልቡርሃን የሱዳን ታጣቂ ኃይል የውጭ ቅጥረኞችን ይቀጥራል የተባለ ሲሆን ከዚህ ቀደም በኢትዮጵያ ውስጥ ጭካኔ ፈጽሟል የተባለው የትግራይ ነጻ አውጪ ግንባር ህወሓት ኃይሎች አሁን ከአልቡርሃንና አጋር ታጣቂዎቹ ወግነው እያጠቁን መሆኑን በማስረጃ አረጋግጠናል ብሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ባሰራጩት መግለጫ የሱዳን ፈጥኖ ደራሽ ኃይል ወቀሳ መሰረተ ቢስ ነው ያሉ ሲሆን ታጣቂ ኃይሉ በእርስ በርስ ግጭት ውስጥ ዓለም አቀፍ ድጋፍ ለማግኘት አቅዶ ያዘጋጀው ትርክት ነው መባሉን ከመግለጫው ተመልክተናል።
የትግራይ ጊዜያዊ አስተዳደር መግለጫ እንደጠቀሰው ህወሓት አንድ የፖለቲካ ድርጅት እንጂ የትጥቅ አደረጃጀት በፍጹም የሌለውና የሚያዛቸው ታጣቂዎችም የሌሉ ስብስብ ነው። የትግራይ ህዝብ ከሱዳን ህዝብ ጋር ያለው የጠበቀ ወዳጅነትም ይህን እንድናደርግ አይገፋንም ሲሉ ጊዜያዊ አስተዳደሩ መግለጹን ተመልክተናል። እንግዲህ በዚህ ዓመት ከሰማናቸው ወሬዎች አንደኛው የታዬ ደንዳ ጉዳይ ነው። ታዬ ደንደአ እንግዲህ በንግግራቸው ሰከን በማለታቸው በአቋማቸው እናውቃቸዋለን። ከተወሰኑ ወራቶች በፊት ደግሞ እስር ቤት ገብተዋል። ያው መንግስትን ተቃውመሃል፣ የሰላም ሚኒስቴር መሆን ሲገባ ጸረ ሰላም ሆነሃል በሚል እስር ቤት ወርደዋል። ከሰሞኑ ደግሞ የቀረበባቸው ክስ አለ አይደለ? ያ የቀረበባቸው ክስ እንዲሻሻልላቸው ጥያቄ አቅርበው ፍርድ ቤቱ ደግሞ ይህንን ውድቅ አድርጎባቸዋል። ለመሆኑ ይሻሻልልኝ፣ ክሱ ላይ ይሄ ይጨመርልኝ ያሉት ነገር ምንድን ነው? ሰምተነው እንመለስ። የቀድሞ የሰላም ሚኒስቴር ታዬ ደንደአ የቀረበባቸው ክስ እንዲሻሻልላቸው ያቀረቡት ጥያቄ ውድቅ ተደረገ። የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ክሱ ይሻሻልልኝ በሚል ያቀረቡትን ጥያቄ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ችሎት በዋለው ቀጠሮ ውድቅ አድርጎበታል። እንዲሁም የእምነት ክህደት ቃላቸውን የሰጡት የቀድሞ የሰላም ሚኒስቴር ዴኤታው የጻፍኩት ጽሑፍ ፕሮፓጋንዳ አይደለም፣ ወንጀል አልፈጸምኩም ማለታቸው የአገር ውስጥ መገናኛ ብዙኃን ዘገባ ያመለክታል። ታዬ ደንደአ ከታህሳስ 1 ቀን 2016 ጀምሮ በጠቅላይ ሚኒስትሩ ፊርማ በተጻፈላቸው ባለሶስት መስመር የስንብት ደብዳቤ ላይ የሰላም ሚኒስትር ዴኤታ ሆነው ላበረከቱት አስተዋጽኦ አመስግነው ከኃላፊነታቸው መነሳታቸው እንደተገለጸ መዘገባችን ይታወሳል። በመቀጠልም የሰላም ሚኒስቴር ዴኤታ ሆነው ሰላምን ለማስፈን መስራት ሲገባቸው በተቃራኒው ኢትዮጵያን ለማፍረስ ከሚንቀሳቀሱ ጸረ ሰላም ኃይሎች ጋር በመተሳሰር ለጥፋት ተልዕኮ በህቡዕ ሲንቀሳቀሱ ነበር በሚል በቁጥጥር ስር መዋላቸው አይዘነጋም። ሰሞኑን በዋለው ችሎት ጥያቄውን መርምሮ ክሱን ለማሻሻል የሚያስችል የሕግ አግባብነት የለውም በማለት ክሱን በዋለው ችሎት ጥያቄያቸውን መርምሮ ክሱን ለማሻሻል የሚያስችል የሕግ አግባብነት የለውም በማለት ፍርድ ቤቱ ውድቅ አድርጎታል። በአንጻሩ አቃቤ ሕግ የሰላም ሚኒስትር ዴኤታ ብቻ ብሎ በክሱ መጥቀሱን ገልጸው የኦሮሚያ ምክር ቤት አባልና የብልጽግና ፓርቲ ማዕከላዊ ኮሚቴ አባል ነኝ በማለት ይህም ተካቶ ይስተካከልልኝ ማለታቸው ተገልጿል። እንዲሁም ረቂቅ ጽሑፉ ሁለት ሞባይሎችና አንድ ታብሌት ተይዞብኛል ይመለስልኝ ሲሉ አቤቱታቸውን ያቀረቡ ሲሆን ፍርድ ቤቱ በአቤቱታቸው ላይ ትዕዛዝ እንደሚሰጥበትም ገልጿል። የቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ያለመከሰስ መብታቸው ሳይነሳ በቁጥጥር ስር ከዋሉ በኋላ ጨፌ ኦሮሚያ ባካሄደው ስድስተኛ የስራ ዘመን ሶስተኛ ዓመት ስድስተኛ መደበኛ ጉባኤ ላይ ያለመከሰስ መብታቸውን አንስቶታል። የተወደዳችሁ የሐመር ሚዲያ ቤተሰቦቻችን ለዛሬ ያሰናዳናቸው አጫጭር መረጃዎች ይህንን ይመስሉ ነበረ። ከእኛ ጋር ስለሆናችሁ፣ ስላያችሁን፣ ሀሳብ ስለሰጣችሁን፣ ስለምትደግፉ እናመሰግናለን። አስተያየት ጥቆማ ካላችሁ ከስር በሚሄደው ስልክ ደውሉና ይሄ ይስተካከል፣ ይሄ ይጨመር በሉን። ከእኛ ጋር ስለነበራችሁ እጅግ አድርገን እናመሰግናለን። ሳምንት እንገናኛለን መልሰን። ደህና ቆዩ።